በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የመጽሐፍ ቅዱስ ወይም የጥንት ግሪክ ጥናት ትምህርት 25፣ Biblical Greek Lesson 25። ውድ ተማሪዎች፣ የዚህ ትምህርታችን ርዕስ የግሪክ ቃላት ትርጉም ጥናት ነው ሊሆን የሚችለው። ከዚህ በፊት ቃላትን ለማጥናት የምንችልባቸውን አንዳንድ መንገዶች ጠቁሚያችሁ ነበረ። አንደኛው መንገድ በሽምደዳ ነው። ቃላቱ ሊጠኑ የሚችሉት ዝም ብሎ መሸምደዱ ብቻ ሳይሆን ደግሞ ሊሸመደዱ የሚችሉ ቃላት መመረጥ አለባቸው። ማለት በተደጋጋሚ ልናገኛቸው የምንችላቸው እና ላንረሳቸው የምንችላቸው ቃላት ቢሆኑ ይመረጣል። ስለዚህ ብዙ ቃላት ባይሆኑም የተወሰኑ ቃላት በሽምደዳ እንዲጠኑ ወይም በተደጋጋሚ በመጽሐፍ ቅዱስ ላይ የምናገኛቸውን ቃላት በተደጋጋሚ ከማየታችን የተነሳ ወደ ውስጣችን እንዲገቡ ለማድረግ የምንጥር ሊሆን እንደሚገባ አስተምሬያችሁ ነበረ። ከዚያ ቀጥሎ ደግሞ ቃላት በእርባታ መንገድ ሊጠኑ ይችላሉ። የግሪክ ቃላት የሚረቡ ቃላት አሉ ብያቸዋለሁ። ስሞች ይረባሉ፣ ተውላጠ ስሞች ይረባሉ፣ ቅጽሎች ይረባሉ፣ ግሶች ይረባሉ፣ ተውላጠ ስሞች እንደዚሁ ይረባሉ። እነዚህ የሚረቡት ቃላት ደግሞ የራሳቸው አካሄድ አላቸው፣ መዋቅራቸው ተመሳሳይነት አለው። በተለይ መጨረሻቸው ላይ ያለውን ቅጥያቸውን በመመልከት የእርባታ መንገዱ ተመሳሳይነት ያላቸውን በተመሳሳይ መንገድ በማርባት በዛው መንገድ ቃላትን እያባዙ እያራቡ መሄድ እንደሚቻል ጠቁሚያቸዋለሁኝ ባለፈው ትምህርት በትምህርት 24 ማለት ነው። ከዚህ ቀጥሎ ደግሞ በትምህርት 25 ላይ የምንማረው ቃላትን ስናጠና 1000 ቃላት እናጠናለን። በእቅድ የተያዘው እንደዛ ነው። ቃላቱን ስናጠና የምናጠናባቸው ዘዴዎች ሊሆኑ የሚችሉት አንደኛው እና በጣም ወሳኙ በጥቅስ ነው። ጥቅስ ማለት መጽሐፍ ቅዱስ ላይ ያሉ ጥቅሶችን እየወሰድን በአንዲት ጥቅስ ላይ የሚገኙትን ቃላት ትርጉም ወይም ምን ተብሎ ወደ አማርኛ እንደተተረጎመ ወይም ወደ እንግሊዝኛ ወይ ወደ ኦሮምኛ ምን እየተባለ እየተተረጎመ እንደሚገኝ በማየት ቃላቱን ማጥናት እንችላለን። ስለዚህ የጥቅስ ጥናታችን ወዲያው ጎን ለጎን ቃላት እንድናጠና ይረዳናል ማለት ነው። ወይም የቃላት ጥናታችን ጥቅስ እንድናጠና ይረዳናል ማለት ነው። እንግዲህ ዓላማው መፈጸሚያና ማስፈጸሚያ መንገዶች ማለት መጽሐፍ ቅዱስ ላይ የተወሰኑ አጫጭር ጥቅሶችን አውጥቼ ከነዛ ጥቅሶች ላይ ያሉ በነዚያ ጥቅሶች ላይ የሚገኙትን ቃላት አንድ በአንድ እየቆጠርን መረካከብ እንጀምራለን። እነዚህን ቃላት አጥኑ፣ እነዚህን ቃላት ያዙ እያልኩ ጥቆማ አደርግላችኋለሁ። እናንተም በተደጋጋሚ ጥቅሱን በማየት በማንበብ ልትለማመዱ እና ቃላቱን ወደ ውስጣችሁ እንዲገቡ ማድረግ ትችላላችሁ ማለት ነው። የግሪክ ቃላትን በአረፍተ ነገር ውስጥ በማግኘት ማጥናት። እንግዲህ ውድ ተማሪዎች፣ አረፍተ ነገር ሲባል እኛ አበበ በሶ በላ እያልን በዘመናዊ ትምህርት ቤት አማርኛ እንደምንሰራበት አረፍተ ነገር አይደለም። ወይም እንግሊዝኛ ቃላትን he is student እያልን እንደምንማረው ሳይሆን ይሄ Biblical Greek እንደመሆኑ መጠን፣ መጽሐፍ ቅዱሳዊ ግሪክ እንደመሆኑ መጠን መጽሐፍ ቅዱሱ ራሱን የቻለ አረፍተ ነገሮች አሉት። እነዛ ብዙ ጊዜ ደግሞ እነሱን በጥቅስ መልክ ነው የምንወስደው ከመጽሐፍ ቅዱስ ላይ እና የጥቅስ ጥናት ላይ እንመሰረታለን ለማለት ነው እንጂ ሙሉ አረፍተ ነገር ለመስራት አይደለም ጥረታችን። የተሰራ አረፍተ ነገር እያለ ሌላ አረፍተ ነገር መስራት ስለማያስፈልገን ነው። እንግዲህ የግሪክ ቃላትን በአረፍተ ነገር ውስጥ በማግኘት ማጥናት ሲባል በጥቅስ ማጥናት መሆኑን ልትገነዘቡ ይገባል ማለት ነው። ውድ ተማሪዎች፣ እንግዲህ ጥቅስ ጥናታችንን በጥቅስ ቃላትን ማጥናታችንን እንጀምራለን። ከዚህ በኋላ እንደምትመለከቱት የፊት ለፊት እያያችሁት ያለው አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ ያለ ጥቅስ ነው። ሁለት አረፍተ ነገሮች ይዟል ይሄ ጥቅስ ማለት ነው። እንደገና ስንት ቃላት አሉት ቢባል እንዲህም የሚለው ያው ቃል የምንለው በ space ወይም በክፍት ቦታ ወይም በስርዓተ ነጥብ የተከፈለ ቃል ነው። 1 2 3 4 5 6 7 8 9 10 11 12 13 ቃላት አሉ ማለት ነው። በ13 ቃላት ሁለት አረፍተ ነገሮች አሉ። እነዚህ 13 ቃላት ውስጥ አንዳንዶቹ ሊደጋገሙ ይችላሉ። የተደገመ ቃል ካለ እዛ ላይም ግሪኩ ላይም የተደገመ ነው ሊሆን የሚችለው እና ግሪኩን አይተን እንመለሳለን። እዚህ ጋር እንደምትመለከቱት እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከእነዚህም የሚበልጠው ፍቅር ነው ይላል። ወደዚህ አማርኛ የተተረጎመው የግሪኩ ቃል ምን ይላል? የግሪኩ ጥቅስ ምን ይላል? እስኪ እንመልከተው። Νυνὶ δὲ μένει πίστις ἐλπὶς ἀγάπη τὰ τρία ταῦτα μείζον δὲ τούτων ἡ ἀγάπη። እዚች ላይ እንደተመለከታችሁት እምነት፣ ተስፋ፣ ፍቅር የሚሉት ቀላል ቃላት ናቸው። በቀላሉ ልንይዛቸው የምንችላቸው ስለሆኑ ነው። እነሱን እስቲ እንመልከት። እነሱ አሁን እዚህ ጋር ፒስቲስ ያለው እምነት ነው። ፒስቲስ ፒስቲስ እምነት። ኤልፒስ ማለት ደግሞ ተስፋ ነው። ኤልፒስ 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 ማለት ተስፋ። አጋፒ አጋፒ ማለት ደግሞ ፍቅር ማለት ነው። ፒስቲስ፣ ኤልፒስ፣ አጋፒ ሶስት ቃላት አጠናን ማለት ነው። እዚህ ላይ እምነት፣ ተስፋ፣ ፍቅር የሚለው በግሪኩ ፒስቲስ፣ ኤልፒስ፣ አጋፒ። በቤተክርስቲያን ታሪክ የሚታወቅ አንድ ጉዳይ አለ። በእነዚህ ቃላት ዙሪያ ቅድስት ሶፊያ የምትባል ሰማዕት ሶስት ልጆች ነበሯት። ሶስት ሴቶች ልጆች። ስሞቻቸው ደግሞ ጲስጢስ፣ አላጲስ እና አጋጲስ ይባላል። አሁን በቅዱስ ያሬድ ድርሰት ላይ ድጓ ላይ የሚገኝ ነው። ለነሱ ስማቸውን ተጠቅሶ መዝሙር የተዘጋጀላቸው ናቸው። ይህንን ነው ማለት እምነት፣ ተስፋ፣ ፍቅር የሚለውን ስያሜ ሰጥተዋቸው ነበር ማለት ነው በዛ ዘመን። ፒስጢስ እምነት ማለት ነው። ኤልፒስ ተስፋ ማለት ነው። አጋፒ ፍቅር ማለት ነው። ታትሪያ ታፍታ፣ ትሪያ ማለት ደግሞ ሶስት ማለት ነው። ትሪያ በእንግሊዝኛ three ስንል ሶስት ማለት ነው። ትሪያ ታፍታ እነዚህ ማለት ነው። ታፍታ እነዚህ ሶስቱ፣ ታ ያው ታውቁታላችሁ article ነው፣ definite article ነው። እና ትሪያ ታፍታ እነዚህ ሶስቱ μείζον δὲ τούτων ἡ ἀγάπη። አሁን እነዚህ ሶስቱ ጸንተው ይኖራሉ የሚለው ላይ ነው ማሰሪያ አንቀጹ። Νυνὶ δὲ μένει፣ μένει ይቀራሉ፣ ጸንተው ይኖራሉ፣ ጸንተው ይኖራሉ፣ ይጸናሉ እንደማለት፣ ይጸናሉ እንደማለት ነው። እነዚህ ሶስቱ ጸንተው ይኖራሉ። እንዲህም ከሆነ የሚለው ይሄ νυνὶ δὲ ነው። Νυνὶ δὲ μένει πίστις ἐλπὶς ἀγάπη τὰ τρία ταῦτα፣ እነዚህ ሶስቱ ጸንተው ይኖራሉ አይደል የሚለው አማርኛው። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ይቅርታ ወደ ነበረበት መልሰዋለሁኝ። Νυνὶ δὲ እንዲህም ከሆነ νυνὶ የሚለው ማለት ነው። δὲ μένει ጸንተው ይኖራሉ ማለት ነው። ምኖች ናቸው? ፒስቲስ እምነት፣ ኤልፒስ ተስፋ፣ አጋፒ ፍቅር፣ ታትሪያ ታፍታ እነዚህ ሶስቱ እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ። Μείζον δὲ τούτων ἡ ἀγάπη። እዚህ ጋር አጋፒ ላይም ስለተባለ ታውቁታላችሁ። ተደግሞ የመጣ ቃል ነው። ፍቅር ነው። ከነዚህም የሚበልጠው ፍቅር ነው ነው የሚለው አማርኛው። ከነዚህም የሚበልጠው ፍቅር ነው። ከነዚህ የሚበልጠው τούτων ἡ አጋፒ ፍቅር ነው። አጋፒ ፍቅር ነው ማለት ነው። ሚዞን እንግዲህ የሚበልጠው ማለት ነው። ይበልጣል ማለት ነው። ከነዚህም የሚበልጠው ፍቅር ነው። ቱቶን ከነዚህ እንደማለት ነው። ከነዚህ የሚበልጠው ፍቅር ነው። ሚዞን። ወደሚቀጥለው ጥቅስ ስንሄድ ቅዱስ ጳውሎስ በአንደኛ ቆሮንቶስ 10:23 ላይ ምን ይላል? ሁሉ ተፈቅዶልኛል፣ ሁሉ ግን የሚጠቅም አይደለም። ሁሉ ተፈቅዶልኛል፣ ነገር ግን ሁሉ የሚያንጽ አይደለም። ወደዚህ አማርኛ የተተረጎመውን የግሪኩን ቃል እስቲ እንመልከተው። ፓንታ ሚ ኤክሴስቲን ኤክሴስቲን አሉ ፓንታ ሲምፌሪ ፓንታ ሚ ኤክሴስቲን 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 አሉ ፓንታ ኢኮዶሚ ኢኮዶሚ። አሁን ንባቡን ካነበብን በኋላ እዚህ ላይ እንደምትመለከቱት ፓንታ ሚ ኤክሴስቲን አሉ ፓንታ ሲምፌሪ። አማርኛው ምንድን ነበር የሚለው? ሁሉ ተፈቅዶልኛል። የመጀመሪያው አረፍተ ነገር ሁሉ የምትለዋን ቅጽል ማግኘት ይኖርብናል። ሁሉ እዚህ ጋርም አለ፣ እዚህ ጋርም ሁሉ የሚል አለ፣ እዚህ ጋርም ሁሉ አለ። እንግዲህ በሶስት ጊዜ እንደገና ደግሞ ሁሉ እዚህ ጋርም አለ። ሁሉ ተፈቅዶልኛል፣ ሁሉ ግን የሚጠቅም አይደለም፣ ሁሉ ተፈቅዶልኛል፣ ሁሉ የሚያንጽ አይደለም ሲል እዚህ ጋር ሁሉ የሚለው 1 2 1 2 3 4 ጊዜ ተጠቅሷል ማለት ነው። ግሪኩ ላይም እንደዛ እንጠብቃለን። እዚህ ጋር እንደምትመለከቱት ፓንታ ፓንታ የሚለው ተደጋጋሚ ነው። ፓንታ ሁሉ ማለት ነው። ፓንታ እዚህ ጋርም ፓንታ ይላል፣ እዚህ ጋርም ፓንታ ይላል፣ እዚህ ጋርም ፓንታ ይላል። Pan African movement ስንል የመላው አፍሪካ እንቅስቃሴ እንደማለት ነው። እና pan የሚለው all whole ማለት ሁሉንም ማለት የሚያካትት ማለት ነው። ፓንታ ሁሉ ማለት ነው። ፓንታ ሚ ኤክሴስቲን ሁሉ ተፈቅዶልኛል። ይሄ ለኔ እንደማለት ነው። ሚ ለኔ ተፈቅዶልኛል። ኤክሴስቲን ሁሉ ተፈቅዶልኛል። ሁሉ ለኔ ተፈቅዷል። አል አሉ አል እቺ አፍራሽ ነች። ነገር ግን እንደማለት ነው። አል አሉ አልኡ ፓንታ ሁሉ አልኡ ፓንታ ሲምፌሪ ምንድን ነበር የሚለው? ሁሉ ተፈቅዶልኛል ካላ ሁሉ ግን የሚጠቅም አይደለም። ሁሉ ግን የሚጠቅም አይደለም። ሁሉ ግን ይቅርታ፣ ሁሉ ግን የሚጠቅም አይደለም አይደለም። ሁሉ ግን ማለት ነው። ሁሉ ግን የሚጠቅም አይደለም። ሲምፌሪ ማለት አይጠቅምም። በዚህ በኡ ነው የሚፈርሰው። ይሄ ነው ኡ የምትለው ታፈርሳለች። ሲምፌሪ አይጠቅምም በዚህ ማለት ነው። ሲምፌሪ ሁሉ አይጠቅምም። ፓንታ ሚ ኤክሴስቲን ሁሉ ተፈቅዶልኛል። መልሶ ራሱን የጻፈው ፓንታ ሚ ኤክሴስቲን ላይ ያለውን መልሶ ፓንታ ሚ ኤክሴስቲን አል ኡ ነገር ግን ፓንታ ኢኮዶሚ ሁሉ አያንጽም። ኢኮዶሚ ኢኮዶሚ ሁሉ የሚያንጽ አይደለም ወይም አያንጽም። ነገር ግን ሁሉ አያንጽም። ፓንታ ሁሉ ነው፣ አያንጽም ማለት እዚህ ላይ አፍራሽ አለች ኡ። ኢኮዶሚ ማለት ማነጽ ያንጻል ነበረ ግን አያንጽም ያስባለው እዚህ ጋር ኡ ስላለ፣ ነገር ግን ሁሉ አያንጽም። ሁሉ ተፈቅዶልኛል፣ ሁሉ ግን የሚያንጽ አይደለም ነው ቅዱስ ጳውሎስ የሚለው። ሁሉ ተፈቅዶልኛል፣ ሁሉ ግን የሚጠቅም አይደለም። ሁሉ ተፈቅዶልኛል፣ ነገር ግን ሁሉ የሚያንጽ አይደለም። ፓንታ ሚ ኤክሴስቲን ሁሉ ተፈቅዶልኛል። አሉ ፓንታ ሲምፌሪ ነገር ግን ሁሉ አያንጽም፣ ሁሉ አይጠቅምም። ፓንታ ሚ ኤክሴስቲን ሁሉ ተፈቅዶልኛል። አል ኡ ፓንታ ኢኮዶሚ ሁሉ ግን የሚያንጽ አይደለም። በመቀጠል የምንመለከተው በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የሚለውን የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጥቅስን ነው። እዚህ ጋር እንደምትመለከቱት በተደጋጋሚ የሚገኘው ቃል የትኛው ነው? እዚህ ጋር ቃል የሚለው ቃል ተደግሟል። 1 ሁለት ሶስት ጊዜ። ሌላስ ምን የተደገመ አለ? እዚህ እግዚአብሔር እግዚአብሔር የሚለው ተደግሟል። ነበረ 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 የሚለውም ተደጋግሟል። ግሪክኛውን እንመልከተው። ወደዚህ የተተረጎመው ἐν ἀρχῇ, ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν, καὶ Θεὸς ἦν ὁ λόγος. Ἐν ἀρχῇ, ይቺ ከዚህ በፊት ስላየናት በሽምደዳ የቃላት ጥናት ላይ በመጀመሪያ ማለት ነው። ἀρχή መጀመሪያ ነው። ἦν ὁ λόγος ቃል ነበረ። ἦν ነች ነበረ የሚለው። ὁ λόγος ያው the word፣ the የሚለውን የእንግሊዝኛውን ቃል ነው ተካው ብያቸዋለሁ። Definite article ነው። በመጀመሪያ ቃል ነበረ። Καὶ ὁ λόγος ቃልም፣ ይሄ καὶ የሚለው ያው አያያዥ ቃል ነው ተባብለናል። ቃልም ἦν πρὸς τὸν Θεόν ከእግዚአብሔር ጋር ነበረ። ከእግዚአብሔር ጋር፣ πρὸς የሚለው ጋር ነው። Τὸν Θεόν ከእግዚአብሔር ጋር ነበረ። ἦν አሁን καὶ Θεὸς ἦν ὁ λόγος ቃልም እግዚአብሔር ነበረ። አሁን እዚህ ጋር ባለቤቱ ὁ λόγος ነው። Λόγος λόγος ቃልም እግዚአብሔር ነበረ። ነበረ ሲል ἦν እዚህ ጋር ተደግሟል። እዚህ ጋርም ἦν ተደግሟል። እዚህ ጋርም ἦν ተደግሟል። Λόγος እዚህ ጋር ተደገመ፣ እዚህ ጋር λόγος ተደገመ፣ እዚህ ጋር λόγος ተደገመ። Θεόςም እዚህ ጋር አለ፣ θεόν እዚህ ጋር አለ። ስለዚህ ብዙ ቃላትን ተደጋግሞ ነው የምናገኛቸው ማለት ነው። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል አማርኛው። ግሪኩ ἐν ἀρχῇ ἦν ὁ λόγος፣ በመጀመሪያ ቃል ነበረ፣ καὶ ὁ λόγος ቃልም በእግዚአብሔር ዘንድ ነው። ይሄ ዘንድ ነው πρὸς የሚለው በእግዚአብሔር ዘንድ፣ እግዚአብሔር ይሄ ነው። በእግዚአብሔር ዘንድ ነበረ። Καὶ ἦν ὁ λόγος ቃልም እግዚአብሔር ነበረ። በመቀጠል ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ ይላል። የሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ያለውን ጥቅስ ነው የምንመለከተው። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። አንድ አረፍተ ነገር ነች፣ በአያያዥ ነው የጀመረችው። የሚደጋገም ቃል የላትም። እስቲ እንመልከታት በግሪክኛ ምን እንደሆነ። Τοῦτο δὲ γινώσκε፣ τοῦτο δὲ γινώσκε። ነገር ግን የሚለው δὲ ነው። ይሄ አያያዥ ቃል ነው። ነገር ግን ብለን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ፣ እወቅ የተባለው ይህን እወቅ የሚለውን ቃል እንዳትረሱ። Τοῦτο ይህን ማለት ነው። Γινώσκε ማለት ደግሞ እወቅ። Gnostic የሚለው ቃል ከዚህ ነው የሚመጣው። Γινώσκε እወቅ፣ ነገር ግን ይህን እወቅ። Ὅτι ἐν ἐσχάταις ἡμέραις ἐνστήσονται καιροὶ χαλεποί. Τοῦτο δὲ γινώσκε, ነገር ግን ይህን እወቅ። Γινώσκε እወቅ። Ὅτι ἐν ἐσχάταις በመጨረሻዎቹ ማለት ነው። Ἐσχάταις ማለት በመጨረሻዎቹ፣ ἡμέραις ማለት ቀናት፣ ዘመናት እንደማለት ነው። በመጨረሻዎቹ ዘመናት ወይም ቀናት ἐνστήσονται καιροὶ χαλεποί። በመጨረሻው ቀን ምንድነው ያለው? የሚያስጨንቅ ዘመን፣ የሚያስጨንቅ ዘመን የሚለውን ነው አሁን የምናገኘው። የሚያስጨንቅ ዘመን፣ የሚያስጨንቅ ዘመን ያለው ነው። Καιροὶ χαλεποί፣ χαλεποί የሚያስጨንቅ ዘመን፣ χαλεποί የሚያስጨንቅ ዘመን ይመጣል፣ ይመጣሉ ነው። እዚህ ጋር ἐνστήσονται እንደሚመጡ ወይንም በዘንድ አንቀጽ ነው የተቀመጠው። እንደሚመጡ እወቅ። ኤንስቲሶንቴ ኤንስቲሶንቴ ኬሪ ካሌፒ ቱቶዴ ጊኖስኬ ጊኖስኬ። ይህን ነገር ግን ያለው ይሄ ነው ብያቸዋለሁ። ነገር ግን ዴ ማለት ነው። ይህን ቱቶ እወቅ፣ ጊኖስኬ እወቅ። ሆቲ ይመጣ፣ ይሄ አያያዥ ቃል ነው። እንደሚመጣ ይመጣልና እንደማለት ነው። ሆቲ ስለሚመጣ እንደሚመጣ ለማለት እንችላለን። ሆቲ ኤን ኤስሃቴስ በመጨረሻዎቹ ሂሜሬስ ዘመናት ኤንስቲሶንቴ ኬሪ ካሌፒ የሚያስጨንቅ ዘመን እንደሚመጣ እወቅ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። የሚያስጨንቅ ዘመን እንዲመጣ ወይም እንደሚመጣ እንደማለት ነው። እንደሚመጣ ይህን እወቅ። ይቅርታ፣ ወደ ቀጣዩ እንሄዳለን። ወደ ቀጣዩ ከመሄዳችን በፊት አንድ ጊዜ ለመከለስ ያህል ቱቶ ይህን ማለት ነው። ዴ ነገር ግን ያለው ነው። ጊኖስኬ እወቅ ነው። ሆቲ አያያዥ ቃል ነች። ኤን ኤስሄቴስ በመጨረሻዎቹ ሄሜሬስ ቀናት ኤንስቲሶንቴ እንደሚመጣ ኬሪ ካሌፒ አስጨናቂ ዘመናት፣ ኬሪ ዘመናት ናቸው። ካሌፒ የሚያስጨንቅ ዘመናት እንደሚመጡ እወቅ ነው። ቀጥሎ በእናንተ ዘንድ ሁሉ በፍቅር ይሁን ይለናል። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 14 በእናንተ ዘንድ ሁሉ በፍቅር ይሁን። እዚህ ጋር የተደጋገመ ቃል የለም። እናንተ ተውላጠ ስም ነው። ሁሉም ቅጽል ነው። በፍቅር ሲል ያው ስም ነው። ፍቅር የምትለዋ ከዚህ በፊት አጋፒ ነች፣ ታውቋታላችሁ። ይሁን ሲል ግስ ነው። ፓንታ ሂሞን ኤን አጋፒ ጊኖስቴ፣ ይቅርታ ጊኔስቶ፣ ጊኔስቶ። ፓንታ ሁሉ ማለት ነው። ከዚህ በፊት አይታችሁታል። ሁሉ የሚጠቅም አይደለም በሚለው ላይ አይተነው ነበር። ፓንታ ሂሞን፣ ሂሞን እናንተ፣ በእናንተ ዘንድ ኤን አጋፒ፣ ኤን አይታችኋታል ከዚህ በፊት በማለት ነች። አየር መስተዋድድ ነች። በፍቅር ማለት ነው አጋፒ። ጊኔስቶ ማለት ደግሞ ይሁን፣ ጊኔስቶ ይሁን ማለት ነው። በእናንተ ዘንድ ሁሉ በፍቅር ይሁን። ፓንታ የምታውቁት ቃል ነው። ኤን የምታውቁት ቃል ነው። አጋፒ ከዚህ በፊት ያያችሁት ቃል ነው። እንግዲህ ምናልባት ጊኔስቶ ነው፣ እሱም ቢሆን ይሁን ነው። እዚህ ላይ ካወቃችሁት ከዚህ በኋላ ሲመጣ እንደገና ማወቃችሁ አይቀርም። ሂሞን እናንተ የእናንተ እንደማለት በእናንተ ዘንድ ሁሉ በፍቅር ይሁን የሚለው በእናንተ ዘንድ ሁሉ በፍቅር ይሁን። ከዚህ ውስጥ እንግዲህ ሁሉ የሚለውን ደጋግመን አይተነዋል። ከዚህ በፊት ስላየነው ፍቅር የምትለዋን አይተናል፣ በን አይተናታል ማለት ነው ከዚህ በፊት። ስለዚህ የተደገመ ነው እያየን ያለ ነው። አንዳንዱ ቃል ከዚህ በኋላ በድጋሚ እንደምናይ እርግጠኛ መሆን አለብን። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ይላል የዮሐንስ ወንጌል ምዕራፍ 6 ቁጥር 55። እዚህ ጋር ስጋ የሚለውን ቃል እውነተኛ የሚለው ቃል አለ። መብል፣ ደም፣ እውነተኛ የሁለተኛ ጊዜ ተደገመ። መጠጥ የሚል አለ፣ ነው የሚለው አለ። የሚደገምም የማይደገምም ቃል አለ። እስኪ አሁን ስትመለከቱ እዚህ ጋር የተደገመ ቃል ፈልጉ። እስካሁን ድረስ ከዚህ በፊት በተጠቀሱ ጥቅሶች ውስጥ የሌለ ያለ ቃል ካለ ሲፈልጉ የትኛውን ቃል ታገኛላችሁ? እስኪ ለምሳሌ ኬን አያያዥ ቃል ነች። ምናልባት በአያያዥነቷ ማወቃችሁ አይቀርም። እንግዲህ አዲስ ቃል ከሆኑ ሁሉም በቀላሉ እናጠናቸዋለን። ሂ ጋር ሳርክስ ሙ አሊቶስ ኤስቲ ብሮሲስ ኬ ቶ ሄማ ሙ አሊቶስ ኤስቲ ፖሲስ። ሂ ጋር ሳርክስ፣ ሳርክስ ስጋ ማለት ነው። ሙ ሳርክስ ስጋዬ ማለት ነው። ስጋዬ አሊቶስ እውነት ማለት ነው። ኤስቲ ነው። ስጋዬ ምንድን ነው የሚለው? እውነተኛ መብል ነው ነው። ደሜም እውነተኛ መጠጥ ነው ለማለት ነው። ስጋዬ እውነተኛ መብል፣ ደሜ እውነተኛ መጠጥ። ስጋዬ ሳርክስ μου ማለት ስጋዬ እውነተኛ አሊቶስ እውነተኛ ኤስቲ ነው ነው። ብሮሲስ ማለት መብል ማለት ነው። ብሮሲስ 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 መብል ነው ማለት ነው። ኬ ቶ ሄማ ሄማሙ ሄማሙ ማለት ደግሞ ደሜ ማለት ነው። ሄማሙ ደሜም አሊቶስ እውነተኛ ኤስቲ ፖሲስ መጠጥ ፖሲስ ማለት መጠጥ መጠጥ ነው። ደሜም እውነተኛ መጠጥ ነው። ኤስቲ እንግዲህ እዚህ ጋር ኤስቲ እዚህ ጋር ኤስቲ ሲደገም ነው ነው የሚለውን ነው። በአማርኛው ላይ እንዳያችሁት አንድ ቦታ ላይ ብቻ ነው ነው ያለው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው ነው አይደለ? እዚህ ጋር ስጋዬ እውነተኛ መብል ነው ብሎ መጨረስም ይችላል። ደሜም እውነተኛ መጠጥ ደሜም ብሎ አያይዞት ነው እንጂ ዞሮ ዞሮ ነውን ሁለት ጊዜ ከመድገም ደሜም ያው ነው አንድ ላይ በማያያዝ በአንድ ማሰሪያ አንቀጽ ልጠቀም ብሎ ነው። ግሪኩ ላይ ግን እንደምትመለከቱት ኤስቲ ሁለት ጊዜ ተጽፏል። ስጋዬ ሳርክስ μου እውነተኛ አሊቶስ ኤስቲ ብሮሲስ መብል ነው መብል ነው። ኬ ቶ ሄማሙ ሄማሙ ማለት ደሜ አሊቶስ እውነተኛ ኤስቲ ፖሲስ መጠጥ ነው ነውና እንደማለት ኬ አያያዥ ቃል ነው። እዚህ ጋር በጋር ነው የተያያዘው። ጋር ነች ነገሮችን ከኋላ እያያዘች የምትሄደው። ሂ ጋር ሳርክስ አሁን በአማርኛው ላይ ነውና ብሎ ያለው ይሄንን ነው ማለት ነው። ሂ ጋር ጋር ያለው ነውና ብሎ አያይዞ ይቀጥላል። ቀጥሎ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። የኤፌሶን መልእክት የሐዋርያው ቅዱስ ጳውሎስ መልእክት ወደ ኤፌሶን ምዕራፍ 5 ቁጥር 16 ላይ ነው የሚገኘው። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። እዚህ ጋር እንደምትመለከቱት 1 2 3 4 5 ቃላት አሉ። የተደጋገሙ ቃላት የሉም። እንግዲህ አጭር ጥቅስ ነው። በግሪኩ ምን ይላል? ኤክሳጎራዞሜ ኤክሳጎራዞሜ ኒ ቶን ኬሮን ሆቲ ሄ ሂሜሬ ፖኒሬ ኢሲ ፖኒሬ ኢሲ። አሁን አማርኛው ምንድን ነበር የሚለው? ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። የምታውቁት ቃል ካለ ከዚህ በፊት ከተባሉት ውስጥ መለየት ትችላላችሁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ቀኖቹ ክፉዎች ናቸውና እዚህ ጋር ምናልባት ከዚህ በፊት አይታችሁታል ብዬ አስባለሁ። ኬሮን የሚለው ቀኖች ማለት ነው። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ሂሜሬ ቀናት ማለት ዘመናት ነው። ኬሮን ዘመን ነው። ኬሮን ሂሜሬ ደግሞ ቀናት ነው። ቀኖቹ ክፉዎች ናቸው። ክፉዎች ደግሞ እዚህ ጋር ፖኒሬ ማለት ክፉ ማለት ነው። ፖኒሬ ፖኒሬ ከክፉ አድነን ሲል በአባታችን ሆይ ላይ እናገኛለን። ፖኒሬ ፖኒሬ ኢሲ ናቸው። ቀኖቹ ክፉዎች ናቸው እና ቀኖቹ ሄ ሂሜሬ ቀኖቹ ክፉዎች ቀኖቹ ያለው ሄ ሂሜሬ ነው። ክፉዎች ናቸውና ሆቲ እዚህ ጋር አያያዧ እና ስለሆኑ ምን አድርግ እዚህ ጋር ኤክሳጎራዞሜ ማለት ዘመኑን ዋጁ። ኤክሳጎራዞሜ ዋጁ የሚለው ነው። ኤክሳጎራዞሜ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ኒቶን ኬሮን ኬሮን ምንድነው? ዘመን ዘመን ነው። ዘመኑን ዋጁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ይሄ ኤክሳጎራዞሜ ዋጁ ነው። ኤክሳጎራዞሜ ኒቶን ኬሮን ዘመኑን ዋጁ። ለምን? ቀኖቹ ክፉዎች ናቸውና። ሆቲ ሄ ሂሜሬ ፖኒሬ ኢሲ ቀናቱ ወይም ቀኖቹ ክፉዎች ናቸው እና ሆቲ ማለት ነው። ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። የዮሐንስ ወንጌል ምዕራፍ 10 ቁጥር 7። ኢየሱስም ደግሞ አላቸው፣ ሁለት አረፍተ ነገር ነው እዚህ ጋር ሊሆን የሚችለው። እውነት እውነት እላችሁ ሶስት ነው።
እውነት እውነት እላችኋለሁ እኔ የበጎች በር ነኝ። Εἶπεν οὖν πάλιν αὐτοῖς ὁ Ἰησοῦς። እዚህ ጋር እችን ስርዓተ ነጥብ ካያችሁ አንድ አረፍተ ነገር ዘግቷል ማለት ነው። Ἀμὴν ἀμὴν λέγω ὑμῖν ὅτι ἐγώ εἰμι ἡ θύρα τῶν προβάτων. Εἶπεν οὖν πάλιν αὐτοῖς ὁ Ἰησοῦς። ኢየሱስ ነው። ኢየሱስ ሲል ኢየሱስ አላቸው አለ። Πάλιν αὐτοῖς ለነሱ አላቸው ነው። እዚህ ጋር ለነሱ ነው። Αὐτοῖς አላቸው። ኢየሱስ ደግሞ አላቸው አይደል ነው። ደግሞ የሚለው πάλιν የሚለው ነው። Πάλιν ማለት ደግሞ፣ πάλιν ኢየሱስም ደግሞ አላቸው። ምን አላቸው? እውነት እውነት λέγω ὑμῖν እላችኋለሁ። Λέγω እላለሁ ነው። Ὑμῖν ለእናንተ እላችኋለሁ። Ὅτι ἐγώ εἰμι እኔ፣ ἐγώ ማለት እኔ ነው። እኔ ምንድነኝ አለ? Ἡ θύρα በር ነኝ። Ἡ θύρα τῶν προβάτων እኔ ምንድነው? ይቅርታ፣ እኔ የበጎች በር ነኝ። እኔ የበጎች በር ነኝ። የበጎች በር እንጠብቃለን። Θύρα በር ነው። Θύρα በር ስለሆነ προβάτων የበጎች ማለት ነው። የበጎች በር ነኝ። እኔ የበጎች በር ነኝ ሲል ἐγώ εἰμι ἡ θύρα τῶν προβάτων። Προβάτων በጎች ነው። Θύρα በር ነው። Ἐγώ እኔ ማለት ነኝ። Ἐγώ εἰμι እኔ ነኝ። Εἶπεν አለ ነው። Οὖν πάλιν ዳግመኛ ማለት ነው። Πάλιν እንደገና ማለት ነው። አላቸው αὐτοῖς ὁ Ἰησοῦς ለነሱ እንዲህ አላቸው። Ἀμὴν እውነት እውነት λέγω ὑμῖν እላችኋለሁ ὅτι ἐγώ εἰμι እኔ የበጎች በር ነኝ። Θύρα θύρα ነኝ። Θύρα በር ማለት ነው። Προβάτων ምን ማለት ነው? በጎች ማለት ነው። Προβάτων የበጎች ይሆናል። ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። ዮሐንስ 1:17። ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። Ἡ χάρις καὶ ἡ ἀλήθεια διὰ Ἰησοῦ Χριστοῦ ἐγένετο. Ἡ χάρις καὶ ἡ ἀλήθεια διὰ Ἰησοῦ Χριστοῦ ἐγένετο. ምንድነው አማርኛው የሚለው? ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። ጸጋና እውነት አንድ እዚህ ጸጋ የሚል ቃል አለ፣ እውነት የሚል ቃል አለ፣ ግን የምትል ቃል አለች። በኢየሱስ ይላል ክርስቶስ ሆነ። ቢያንስ በትንሹ 1 2 3 4 5 6 ቃላት እንጠብቃለን ማለት ነው። ግሪኩ ላይ እስቲ እንመልከት። 1 2 3 4 5 6 7 8 9። ይሄ ማለት አማርኛ አንድ ላይ እያያያዘ ስለሚያስቀምጣቸው ይሄኛው ደግሞ እየበተነ ስለሚያስቀምጣቸው ነው። ቃላቱን ሁለት ቃል አንድ ላይ ተያይዞ በአማርኛው ላይ እናገኛለን። ለምሳሌ አማርኛው ላይ በኢየሱስ ክርስቶስ ሲል ይቺ በብቻዋን አንድ ራሷን የቻለ ቃል ነች። ጸጋና ሲል ይቺ ና ራሷን የቻለች አንድ ቃል ነች። አንድ ላይ ስለተያያዘች ቃሉን ትንሽ አስመሰለው። የአማርኛው ያነሰ የግሪኩ የበዛ ይመስላል። Ἡ χάρις፣ χάρις ማለት ጸጋ ነው። Ἡ ἀλήθεια፣ ἀλήθεια ማለት እውነት ነው። ጸጋና እውነት διὰ Ἰησοῦ፣ Ἰησοῦ ኢየሱስ ነው። Χριστοῦ በኢየሱስ ክርስቶስ፣ διὰ እዚህ ላይ በ ነው። በኢየሱስ ክርስቶስ በኩል እንደማለት ἐγένετο ሆነ ማለት ነው። Ἐγένετο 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 ሆነ። መጨረሻው ላይ የአማርኛዋና የግሪኳ ቃል አንድ ሆናለች። ጸጋና እውነት በኢየሱስ ክርስቶስ ሆነ። Ἡ χάρις καὶ ἡ ἀλήθεια διὰ Ἰησοῦ Χριστοῦ ἐγένετο። እንግዲህ እዚህ ጋር ብዙዎቹን ቃላት እየለመድናቸው እንሄዳለን ማለት ይቻላል። ለምን ከዚህ በፊት ያየናቸው ናቸው። አብዛኞቹ ἡ ን አይተናታል። ምንድነች? Article ነች። καὶ ም ምንድነች? Conjunction አያያዥ ቃል ነች እና ማለት ማለት ነው። Διὰ ያው ከዚህ በፊት የታየች ነች። በዚህ በተደጋጋሚ ቃላት ውስጥ የምናገኛት ነች። Διὰ በበኩል እንደማለት ነው።
ኢየሱስንም ክርስቱንም የሚከብዳችሁ ቃል አይሆንም። ለምን? የታወቀ ቃል ነው። ኢየሱስ ክርስቶስ። ኤጌኔቶ ሁሉ በእርሱ ሆነ ስንል አይተን ነበረ። አሁንም እዚህ ጋር መጣ ማለት ነው። ሁሉ በእርሱ ሆነ ከሆነውም አንዳች እንኳ ያለ እርሱ አልሆነም ይላል የዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ። ሁሉ በእርሱ ሆነ ከሆነውም አንዳች እንኳ ያለ እርሱ አልሆነም። ስንት ቃላት አሉ? 1 2 3 4 5 6 7 8 9 ቃላት አሉ። እስኪ በግሪኩ ደግሞ እንመልከተው። 1 2 3 4 5 6 7 8 9 10 11 12። ግሪኩ ስለሚዘረዝረው ነው ብያቸዋለሁ። Πάντα δι' αὐτοῦ ἐγένετο καὶ χωρὶς αὐτοῦ ἐγένετο οὐδὲ ἓν ὃ γέγονεν. ፓንታን ታውቋታላችሁ፣ ከዚህ በፊት አይተናታል። ሁሉ ተፈቅዶልኛል ሲል አይተነዋል። ከዚህ በፊት ሁሉ ተፈቅዶልኛል በሚለው ላይ አይተናል። ፓንታ ማለት ሁሉ ነው። δι' αὐτοῦ በእሱ ማለት ነው። δι እዚህ ላይ διά የሚለውን ቃል አይተን ነበረ። እሱ እዚህ ጋር አልፋ እንደገና ተደግማ ላለመጻፍ በ apostrophe ታለፈች። δι' αὐτοῦ በእሱ ማለት ነው። ἐγένετο ሆነ። ἐγένετοንም አይተናል ባለፈው። ሁሉ በእርሱ ሆነ። καὶ χωρὶς αὐτοῦ ሁሉ በእርሱ ሆነ። ከሆነውም አይደል የሚለው? ከሆነውም καὶ χωρὶς αὐτοῦ ከሆነውም አንዳች እንኳ ያለ እርሱ አልሆነም። οὐδέ እዚህ ላይ አልሆነም የሚለውን የሚያፈርሰው ου ነች። οὐδὲ ἓν ὃ γέγονεν ያለ እርሱ አልሆነም። ከሆነውም አንዳች እንኳ ያለ እርሱ አልሆነም። አማርኛው ነው። ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ከሆነውም አንዳች ስንኳ ያለ እርሱ አልሆነም። አንዳች ስንኳ ያለ እርሱ አልሆነም። ἐγένετο እዚህ ጋር ታዩታላችሁ። ἐγένετο ሁሉ በእርሱ ሆነ ሲል ነው። እዚህ ጋር ምን አለ? Πάντα δι' αὐτοῦ ἐγένετο ሁሉ በእርሱ ሆነ የሚለው ላይ አይታችሁታል። Ἐγένετο καὶ χωρὶς αὐτοῦ ἐγένετο ከሆነውም አንዳች እንኳ ያለ እርሱ አልሆነም። οὐδὲ ἓν ὃ γέγονεν ከሆነው እንደማለት ነው። እዚህ ላይ ከሆነውም በእርሱ ከሆነውም ውጪ ሌላ የሆነ የለም፣ በሌላ የሆነ የለም እንደማለት ነው። አሜን። በረከትና ክብር ጥበብም ምስጋናም ውዳሴም ኃይልም ብርታትም ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን አሜን። የራዕየ ዮሐንስ ምዕራፍ 7 ቁጥር 12 ላይ። Λέγοντες ἀμὴν ἡ εὐλογία καὶ ἡ δόξα καὶ ἡ σοφία καὶ ἡ εὐχαριστία καὶ ἡ τιμὴ καὶ ἡ συνάμις καὶ ἡ ισχύς τῷ Θεῷ ἡμῶν εἰς τοὺς αἰῶνας τῶν αἰώνων. Ἀμήν. እነዚህን ቃላት እስቲ እንመልከታቸው። አሜን ይልና በረከትና ክብር፣ ጥበብም፣ ምስጋናም፣ ውዳሴም፣ ኃይልም፣ ብርታትም ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን አሜን አሉ ይላል። Λέγοντες አሉ ማለት ነው። Λέγοντες ምን አሉ? አሜን እውነት፣ አሜን አሜን የሚለው ነው። Ἡ εὐλογία፣ εὐλογία ማለት ምንድነው? የመጀመሪያው ἡ εὐλογία ያለ ጥርጥር በረከት ማለት ነው። ማለት εὐλογία፣ εὐλογία καὶ ἡ δόξα ከዛ ክብር ማለት ነው። Καὶ ἡ σοφία ይቅርታ፣ ሶስተኛው ምንድን ነው የሚለው? ጥበብ። በረከት፣ ክብር፣ ጥበብ በመደዳ ያሉት በረከት፣ ክብር፣ ጥበብ፣ በረከት፣ ክብር፣ ጥበብ፣ በረከት፣ ክብርና ጥበብ በመደዳ ነው የተቀመጡት። εὐλογία በረከት፣ δόξα ክብር፣ σοφία ጥበብ። ቀጥሎ ἡ εὐχαριστία καὶ ἡ τιμὴ καὶ ἡ δύναμις። ቀጥሎ ያሉት ምን ምንድን ናቸው? ምስጋና፣ ውዳሴ፣ ኃይል። ምስጋና፣ ውዳሴ፣ ኃይል።
ምስጋና፣ ውዳሴ፣ ኃይል። እዚህ ጋር እንመጣለን። ምስጋና ሲል ኤፓሪስቲያ፣ ኤፓሪስቲያ ምስጋና፣ ይሄ ቲሚ ምስጋና ውዳሴ ያለው ነው። ቲሚ ኬ ሂ ዲናሚስ፣ ዲናሚስ ያለው ኃይል ነው። ምስጋና፣ ውዳሴ፣ ቲሚ፣ ኃይል፣ ዲናሚስ። እሺ ቀጥሎስ ብርታትም ይላል። መጨረሻው ብርታትም፣ ብርታትም ያለውን ስንመለከት ምንድን ነው የሚለው? ኢስሂስ፣ ኢስሂስ፣ ኢስሂስ ማለት ብርታት ማለት ነው። ቶ ቴኦ ቶ ቴኦ ሂሞን ለአምላካችን፣ ቴኦ አምላክ ነው። ቶ ቴኦ ሂሞን ማለት ለአምላካችን፣ ኢስ ቱስ ኤዎናስ ከዘላለም፣ ከነች መነሻ፣ ኢስ ቱስ ኤዎናስ ከዘላለም፣ ቶን ኤዎኖን ከዘላለም እስከ ዘላለም ያለው ኤዎኖን፣ ቱን ኤዎኖን አሚን፣ ከዘላለም እስከ ዘላለም ይሁን አሜን። ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን አሜን አሜን ይላል። እንግዲህ ሁልጊዜ የምናሳርግበት ቃል ይሄ ይሆናል። በዚህ ጥናታችን ሰዓት ሁልጊዜ ሌጎንቴስ አሚን ሂ ኤቭሎጊያ ኬ ሂ ዶክሳ ኬ ሂ ሶፊያ ኬ ሂ ኤፍሃሪስቲያ ኬ ሂ ቲሚ ኬ ሂ ዲናሚስ ኬ ሂ ኢስሂስ ቶ ቴኦ ሂሞን ኢስ ቱስ ኤዎናስ ቶን ኤዎኖን አሚን።